የፋይናንስ አካላት፣ የልማት ባንኩ፣ መንግስት፣ እነዚህ ሁሉ ተዋቅረው መስራት አለባቸው ማለት ነው።
ምንድን ነው እየሰሩ ያሉት microfinance institution? እነሱ corporate social responsibility አይሰማቸውም?
ሴቶች በታሪክም በኢትዮጵያ በዓለምም ታሪክ በጣም ብዙ ጉዳት ደርሶባቸዋል።
አዳዲስ network ኦችን build ማድረግ፣ የሆነ ከነበርንበት ሁኔታ ትንሽ ወጣ ለማለት ስንሞክር በጣም ትልቅ ተጽዕኖ አለው ብዬ አምናለሁ።
ሰላም ጤና ይስጥልኝ ተመልካቾቼ። ዛሬ እንግዲህ ትንሽ በዛ ብለን ነው የመጣነው። ቆይታ ለማድረግ የመረጥነው ርዕስ ደግሞ ሴት ወጣት entrepreneurs የሚያጋጥሟቸው ችግሮችና መፍትሄዎቻቸው ላይ ለመወያየት ነው እዚህ የተገኘነው። እንግዶቼ እንኳን ደህና መጣችሁ። እስቲ ራሳችሁን አስተዋውቁ።
እኔ ለምለም ዘለቀ እባላለሁ። በሙያዬ የፕሮግራም አስተባባሪ ነኝ። በዚህ በ economic empowerment ዙሪያ በወጣቶችና በሴቶች ላይ እሱ ላይ ነው የምሰራው።
ሜሮን ግርማ እባላለሁ። Business development expert።
ጸጋ ገብረ ሐዋርያት እባላለሁ። በሙያዬ የህግ ባለሙያ ነኝ።
ሄለን ታደሰ እባላለሁ። የጤና background ነው ያለኝ። አሁን ግን በቢዝነስ ስራ ላይ ነው የምገኘው።
ለማንኛውም እንኳን ደህና መጣችሁ በድጋሚ። እስቲ ወደ ውይይታችን እንግባ። እስቲ ሴቶች በዋነኝነት ወደ ውጪ ወጥተው ስራ የማይሰሩበት ምክንያት ምን ይመስልሻል?
ያው እንግዲህ ዛሬ የምንነጋገርበት ዋናው ርዕስ ለምን ይቸገራሉ፣ ምን የሚያስቸግር ነገር አለ የሚለውን ለማንሳት ነው እንጂ ብዙ ሴቶች ወጥተው የሚሰሩ አሉ። በተለይ አሁን ላይ በጣም ጥሩ የሆኑ የቢዝነስ ስራዎችን፣ የቢዝነስ ትስስሮችን እየፈጠሩ፣ ያልተለመዱ የሚመስሉትን ራሱ ኢትዮጵያ ውስጥ እያመጡ ለብዙ ሰዎች የስራ እድል የፈጠሩ፣ ምሳሌ የሆኑ ብዙ ሴቶች አሉ። በፊትም ብናነሳ እናቶቻችን እየሰሩ ነው አብዛኞቻችን ያሳደጉን። እኔ ከምስራቅ አካባቢ ነው የመጣሁትኝ። እዛ አካባቢ እንደምታውቂው አብዛኛው ሰው የሚተዳደረው በንግድ ነው እና የንግዱን ደግሞ ስራ በጣም የምትመራው ሴት ናት እና ቤቷ የምትመራው፣ ልጆቿ የምታሳድገው ሴት ናት እና ሴቶች ብዙ ይሰራሉ። አሁን ግን ያለውን ወቅት ስናየው በተለይ ትምህርት ላይ ተምረው ወጥተው ስራ ለመጀመር የራሳቸው ሀሳብ ያላቸው፣ እንዲሁም ደግሞ በተለያየ የኑሮ አጋጣሚ ቶሎ ወልደው ሊሆን ይችላል፣ ስራ ትንሽ ጀምረው ከዛ አቁመው ሊሆን ይችላል። በአንድም በሌላ የኑሮ አጋጣሚ እንደምታውቂው ያው ብዙዎቻችን የኑሮ ሸክም የሚያርፍብን እኛ ላይ ስለሆነ በተለያየ አጋጣሚ ቤት ይቀመጡና ቢዝነስ መስራት ይፈልጋሉ፣ የራሳቸውን talent ማውጣት ይፈልጋሉ። ግን ብዙ ችግር ይገጥማቸዋል፣ ደፍረው መውጣት ያቅታቸዋል። እና እነሱን ብቻ እያነሳን እንደምንነጋገር ግልጽ ለማድረግ ነው። እኔ መጀመሪያው የሚመስለኝ ፍርሃት ነው። ፍርሃቱ ከውስጥ የሚመነጭ ፍርሃት ነው። ከውጭ ደግሞ ብዙ ተጽዕኖዎች አሉ። ከውስጥ ያለው ፍርሃት ያው እንዴት እሆናለሁ፣ የመጀመሪያው ብከስርስ ቢዝነስ አለሙን ራሱ አውቀዋለሁ ወይ? አሁን ያለው system ኡ ራሱ የሚያስችለኝ አይመስለኝም፣ የሚገጥመኝን ነገር አላውቀውም፣ ምን እባላለሁ? ቤተሰብ በተለይ ትዳር ውስጥ ያሉ ሰዎች ደግሞ የትዳር አጋሬ ይደግፈኛል ወይ? ቤተሰብ ምን ይለኛል? የሰፈር ሰው ምን ይለኛል? እነዚህ ሁሉ ጥያቄዎች ናቸው እና ምንድን ነው የምሰራው? የተለመዱ ስራዎች ናቸው ያሉት። ከየት ነው ማመጣው? ወዴት ነው የምወስደው? ይሄ ሁሉ እንግዲህ ፍርሃትን በጣም የሚያጋግሉ ሀሳቦች ናቸው እና እነዚህ ሀሳቦች በራሱ ደግሞ እንትኑም ላይኖር ይችላል፣ ያሉትን opportunity ዎች ያሉትን exposure ኦች ደፍሮ search ማድረግ እሱም ነገር ላይኖር ይችላል። አሁን አዲስ አበባን ብቻ ሳይሆን የምናስበው በተለያየ ሀገሪቷ ክፍል ያሉትን ስናስብ የተጣራም information ያለውንም ነገር ማያገኙ ብዙዎች አሉና እሱ ሁሉ ይይዛቸዋል። እሱ ብቻ ደግሞ ሳይሆን አሁን ላይ ያለው ነገር የተመቻቸ እድል የለም። ሴቶችን ወደ ስራ ለማስገባት እንደ focus ተደርጎ የሚሰራም ነገር የለም እና እድሎቹ በጣም እየጠበቡ የመጡ ይመስላሉ። እነሱ አሉ። የ business access፣ finance ን access ማድረግ ቀላል አይደለም። በጣም ከባዱ challenge ነው። መነሻ ነገር ይፈልጋል እና ያንን መነሻ ከየት ያመጡታል ሴቶች? አብዛኞቹ ወይ ተምረው የወጡ ናቸው። አብዛኞቹ ትዳር የመሰረቱ ናቸው። የቤተሰብ ኃላፊነት የወደቀባቸው ናቸው። ስለዚህ መነሻ ይፈልጋል። እሱም መነሻ አያገኙም። ሄደው ለመበደር ሲሉ ያለው system በጣም የሚያራምድ አይደለም፣ የሚያበረታታ አይደለም። እነዚህ ሁሉ ተጽዕኖዎች አሉባቸው። ራሱ ያለውም ተለዋዋጭነት አሁን ወጥ የሆነ የቢዝነስ ስርዓት የለንም እንደ ሀገር። ስለዚህ በጣም ይለዋወጣል። እሱ ራሱ challenge ይፈጥራል። ይሄኛውን አስቤ በቃ አሁን ይሄን እጀምራለሁ ስትል ድንገት ደግሞ ያ ነገር ተቀይሮ አዲስ ነገር ይፈጥራል እና እንደዚህ አይነት challenge ኦች በጣም ይገጥሟቸዋል። እነዚህ እንግዲህ ከብዙዎቹ በጥቂቶቹ ናቸው። ስለዚህ ይሄንን አልፎ መሄድ፣ ትክክለኛውን የመጀመሪያ እውቀቱንም skill ኡንም ማዳበር፣ ሌላውንም ደግሞ support የሚያደርጋቸውንም ከጎናቸው ማጣት፣ ሄደው ደግሞ access አለማግኘት ዋና ዋናዎቹ
እንግዲህ አሁን ከመልስሽ እንደተረዳሁት አንደኛው ምክንያታቸው ፋይናንስ ነው። ታዲያ በኢትዮጵያ የሚገኙ የፋይናንስ ለሴቶች የሚሰጠው ድጋፍ በቂ ነው ወይ፣ አጥጋቢ ነው ወይ ብለሽ ታስቢያለሽ? እስቲ ያሉትን እስቲ ተሞክሮችስ ከአሁን cooperative ምናምን የሚባሉ አሉ አይደል? እስቲ ከነሱ ጋር አያይዘሽ እስቲ የሆነ ነገር በይ።
አሁን ኢትዮጵያ ውስጥ ያለው የፋይናንስ ተቋም የምንላቸው ውስን ናቸው። ባንኮች አሉ፣ የመንግስት አለ፣ የ private ባንኮች አሉ፣ ማይክሮ ፋይናንሶች አሉ፣ saving cooperative ኦች አሉ። አሁን እነዚህ ናቸው ያሉት እና እነዚህ ደግሞ access የሚያመቻቹበት መንገድ በጣም ውስን ነው። ለምሳሌ ብድር ለመቀበል ስትሄጂ የመጀመሪያ የምትጠየቂው ነገር ምንድን ነው? Collateral ነው። Collateral ኡ ከየት ይመጣል? አሁን ይሄንን እንዴት አድርገን ለሴቶች የሚመች እናርገው ተብሎ የታሰበ አይደለም ሁኔታው። የተጠቀሙ አሉ፣ ብዙዎች እየወሰዱ ብድር ከአነስተኛና ጥቃቅን ከ saving ም እየወሰዱ ስራ እየሰሩ ህይወታቸውን የለወጡ አሉ። ግን እንደ ተደራሽነቱን ስናየው በጣም ውስን ነው። ተደራሽነቱ በትንሽ ቦታዎች የተወሰነ ነው። ለትንሽ group ኦች የተወሰነ ነው። ራሱም አይታወቅም በደንብ፣ awareness ኡም አልተፈጠረም። ስለዚህ እኔ ያው ጥናት የሚፈልግ ነገር ነው። ምን ያህል ሴቶች በዚህ ተጠቅመዋል የሚለውን ነገር በደንብ መጠናት አለበት። ግን እሱም ጥናት የለንም። እሱም ባይሆን ግን የሚታይ ነው። አብዛኞቹን ሴቶች ስታይ አሁንም በችግር ውስጥ ነው ያሉት። በአነስተኛ ገቢ በጣም እየተቸገሩ ቤተሰባቸውን ራሳቸው support ማድረግ ሳይችሉ ነው ያለ ነው እና ይሄ በጣም ያሳየናል። ስለዚህ አጥጋቢ ነው አልልሽም እኔ፣ አጥጋቢ አይደለም፣ በጣም ብዙ መሰራት ያለበት ነው። ስለዚህ የፋይናንስ ተቋማት የምር ራሳቸውን መጠየቅ አለባቸው። ምን እያደረግኩ ነው? ራሱ community ውን አውቀዋለሁ ወይ? የኢትዮጵያ community በጣም የተለያየ ነው። አሁን አብዛኛው በግብርና ነበር አይደል የሚተዳደረው? ግን እሱ ላይስ ምን ያህል ነው አሁን ሴቶችን በዚህ support አድርጌ አቅማቸውን ማዳበር የምችለው የሚለው እሱ ራሱ ትኩረት የሚፈልግ ነገር ነው እና እንደዛ እየተሰራ አይደለም። በዛ ልክ እየተሰራ አይደለም። እንዳልኩሽ collateral ኡ በጣም ትልቅ ነገር ነው የሚጠይቁት። እሱ ከየት ይመጣል? Interest rate ኡ በጣም ከፍ ያለ ነው። የብድር መመለሻ ጊዜው በጣም እንትን ነው፣ አጭር ነው። Grace period ኡም በጣም እንትን አንዳንድ ባንኮች እንጂ እሱም ውስን ነው በጣም እና ወዲያው ነው የሚፈልጉት። የአከፋፈል ስርዓቱ እንትን ለቢዝነስ በተለይ ለአዲስ ጀማሪ የሚሆን አይደለም። በጣም ነው interest ኡ ትልቅ ስለሆነ interest ኡን ነው ረጅም ጊዜ የሚከፍሉት፣ ከፍ ያለ ብር ነው ደግሞ የሚጠየቁት። ስለዚህ አነስተኛ ስራ ጀምሬ ቶሎ እየከፈልኩኝ ስራዬን አፋጥናለሁ የሚለው ነገር አይሆንም ማለት ነው እና system ኦቻቸው clear አይደሉም። ሴቶች ደግሞ እንደምታውቂው ብዙም እንደዚህ አሁን socially active ብንሆንም በቢዝነስ ግን የሚደግፈን፣ ወጥተን እንድንሰራ የሚያበረታታን community የለም። ያን ያህልም አይታመንም። ስለዚህ ተያዥ ማግኘቱ ራሱ ከባድ ነው የሚሆንባት ለአንድ ሴት ወጥታ ለመስራት። ወይ ተያዥ ይጠይቃሉ፣ ወይ ደግሞ አንዳንዶቹ save አድርጉና ከተወሰነ ጊዜ በኋላ ነው የምናበድረው ይላሉ። Save ለማድረግ ደግሞ ምን ያስፈልጋል? ገቢ ያስፈልጋል አይደል? ትንሽም ስራ ሰርታ ይሁን ተቀጥራም ገቢ ማግኘት አለባት። አሁን ባለው የስራ ዓለም ላይ ያለው የሴቶች እድል በጣም ያነሰ ነው። የገቡትም አብዛኞቹ ታግለው የወጡት ናቸው እንጂ outshine የሚያደርጉት አብዛኞቹ ከወንዶች ያነሰ የወር ገቢ ያለበት የስራ መደብ ላይ ነው የሚመደቡት። ስለዚህ ከኑሮዋ አልፎ፣ ከልጆቿ አልፎ፣ በተፈጥሮ ደግሞ ያው የግድ ኃላፊነት የምትሸከም እሷ ናት። የራሴን ጥቅም ላስቀድም አትልም። ከእሷ አልፎ save የምታደርገውና የምትበደረው ነገር የላትም። ስለዚህ access ኣቸው በጣም የተገደበ ሆኗል። ኢትዮጵያ ውስጥ የሚገርምሽ እንዳሁን በቁጥር ማስቀመጥ ተደጋጋሚ ጥናት መሰራት ስላለበት ላላስቀምጥ እችላለሁ። ግን በጣም ጥቂት ተበዳሪ ነው ያለው። ከጥቂቱ ደግሞ በጣም የሚገርምሽ በጣም ጥቂት ሰዎች ናቸው አብዛኛውን ብድር የሚወስዱት። እና ይሄን ስታዩ አብዛኛው ብድር እየተሰጠ ያለው ለሰዎች፣ ለጥቂት ሰዎች ነው ማለት ነው።
ቢዝነሱን የሚመሩት ጥቂት ሰዎች ናቸው ማለት ነው። እና awareness ኡም አልተፈጠረም፣ አልሰሩም ብዬ ነው እኔ የማስበው። እንደ business expert የማህበረሰቡ ደጋፊ አካል ናት ትባላለች አይደል ሴት? ያችን ሴት የኢኮኖሚውን ደጋፊ ለማድረግ አልተሰራም ኢትዮጵያ ውስጥ። አንዱ ደግሞ እኔ መውጫ መንገዳችን የሚመስለኝ ሴት ልጅ የኢኮኖሚው ደጋፊ ስትሆን፣ የራሷ ገቢ ሲኖራት፣ የራሷ ገቢ ብቻ አይደለም፣ በቃ ሀብት ማካበት። አሁን የ saving ጥሩ ነው፣ ማይክሮ ፋይናንሶች ጥሩ ናቸው፣ እንደው በቅርብ መገኘት ችለዋል። Still ግን ከእጅ ወዳፍ ነው ኑሮ። ብድር ትወስዳለች ወይ ብድሩን መክፈል ሲያቅታት ትጠፋለች፣ ትደበቃለች። ወይ ደግሞ ብድሩን ያላትንም ነገር ሸጣ ይሆን ያስያዘችውም ሰው ወይ ዋስ ሆኖ ይመልሳል። ካልሆነም ከሰራችም ከእጅ ወዳፍ ነው የሚሆንባት። እነዚህም ቢዝነሶች፣ ትንሽ ቢዝነሶች ወደ corporate business ማሳደግ፣ ሀብት ማፍራት የሚለው ሀሳብ ገና እየታሰበበት ያለ አይመስለኝም። እሱን ለማድረግ የፖሊሲ ለውጥ ያስፈልጋል። ከመንግስት ጀምሮ ቢዝነሶች መፈጠር አለባቸው። አዳዲስ ቢዝነሶች፣ research ተቋማት አሉ አይደለ? TVET ኦች አሉ፣ ሙያ የሚያስተምሩ አሉ። እነሱ አዳዲስ ነገር መፍጠር አለባቸው። አሁን አንዱ የምታየው በጣም ተደጋጋሚ ቢዝነስ ነው። አሁን ቡና ማፍላት በቃ አንድ ሰሞን ቡና ማፍላት ብቻ ሆኖ ነበር አይደል? ትንንሽ ስራዎች በጣም ተደጋጋሚ እየሆኑ ነው። ግን እኮ ያልሰራ ነው በጣም ብዙ ነገር አለ። እሱን ማሳየት ይፈልጋል። Aware ማድረግ ይፈልጋል። አይምሯቸው consciously እንዲያስብ ማንቃት ይፈልጋል። ስለዚህ እሱን ማሰልጠን ያለባቸው NGO ዎች ሊኖሩ ይችላሉ። ተቋማት ብዙዎች አሉ። የቢዝነስ ተቋማት አሉ። Expert ኦቻችን አሉ። አሁን እሱ ላይ በደንብ መስራት አለባቸው። So የሴቶች እንደዛ ንቃታቸው እየመጣ ሲሄድ፣ አዲስ ነገር መፍጠር ሲጀምሩ፣ ከዛ እሱን ደግሞ ሰብስበው እንዴት ነው ወደ ካፒታል፣ ወደ ሀብት ወደ ማፍራት የሚቀየረው የሚለውን system ደግሞ የፋይናንስ አካላት፣ የልማት ባንኩ፣ መንግስት፣ እነዚህ ሁሉ ተዋቅረው መስራት አለባቸው ማለት ነው። ምክንያቱም የኛ አላማ አሁን ከዚህ በኋላ መሆን ያለበት የሚመስለኝ ወጣቶቻችንም ይሁኑ ሴቶች፣ ሌላውም ከፍ ያሉትም ሴቶች ይሁኑ እንዴት የራሳቸው ሀብት አፍሪ ይሆናሉ የሚለውን intentionally ያስበንበት መሰራት አለበት እንጂ ካልሆነ አሁን ያለው ነገር ያን ያህል አጥጋቢ አይደለም።
Savings method እንደ በዚህ መልኩ ቢሆን የምትይው?
አሁን saving ላይ ለምሳሌ አሁን የሚደረገው ምንድን ነው? ትንሽ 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 ነው የሚቆጥቡት። ከዛ ከቆጠቧት ላይ ብድር ይወስዳሉ። እንደሱ ከሚሆን ለምሳሌ ዙሩን ብንቀይረውስ፣ አሁን ማሽን ብንሰጣቸው፣ ስራውን አውቀውት ሰልጥነው የሚያመርቱበትን ማሽን ቢሰጣቸው፣ ከዛ በኋላ ያ ማሽን እያመረተ ከትርፋቸው ብሩን ይከፍላሉ። የተበደሩትን ነገር የማሽኑን ለመመለስ ብር እንዲከፍል ቢደረግ organize ተደርጎ፣ ግን ደግሞ ለነሱ ደግሞ ቋሚ ገቢ እንደ ወር ገቢ እንዲያገኙ ቢደረግ፣ በዛ system ውስጥ ቢያልፉ ሳይጨነቁ ብድራቸውንም ይመልሳሉ። እነሱም ደግሞ በኋላ ላይ እያደገ ሲሄድ ብድራቸውን ከመለሱ በኋላ፣ ማሽናቸውን የራሳቸው ካረጉ በኋላ corporate business ይሆናሉ። ከሌላው ጋር chain መፍጠር ይችላሉ፣ ማምረት ይችላሉ። ከዛ shareholder ይሆናሉ ማለት ነው። የዛ business shareholder ይሆናሉ። ከገቢ ማግኘት ወደ ሀብት ማካበት ያልፋሉ ማለት ነው። እና እንዲህ አይነት አዳዲስ scheme ኦችን researcher ኦችም ሊሰሩ ይገባል። እነዚህ ሌሎችም የቢዝነስ ተቋማት በቃ እዚህ ላይ ትኩረት ብናደርግና ወደ እንደዛ አይነት ነገር ለውጥ ቢመጣ ጥሩ ነው ብዬ አስባለሁ።
እስቲ ሜሪ ወደ አንቺ ልምጣና እስቲ የሼባ CEO ነሽ። እስቲ ትንሽ ስለ ሼባ አጫውሽና ስለ አንቺም ስላለሽ background ትንሽ አውጊን እስቲ።
እሺ፣ ወደ ሼባ ከመምጣቴ በፊት አሁን ለምለም ያነሳችው ሀሳብ ላይ በጣም impress ስላደረገኝ በጣም መጨመር የምፈልገው ነገር ምንድን ነው? አሁን ጥሩ ነው የተወሰነ የተካሄደበት ነገር አለ። እንደ መንግስት መጀመሪያ ላይ በፖሊሲ ደረጃ አርቅቀው በየድርጅቱ የ gender audit እንዲገባ፣ ሴቶች እኩልነት እንዲገቡ ፓርላማ ላይ ብዙ ሴቶች እየመጡ እያየን ነው። እንደዚህ ብዙ የተጀመሩ ነገሮች አሉ። አሁን ይሄንንም ደግሞ ወደ ታች አውርደን ነው ለምሳሌ አሁን ለምለም ስታወራ በነበረው በ microfinance credit አኳያ ሲመጡ አሁን እንደ example ብንሄድ አዲስ ብድርና ቁጠባ ተቋም በሶስት አይነት መንገድ ነው የሚያበድረው። አንደኛ በጣም low፣ በቃ ምንም ኢኮኖሚ የሌላቸው collateral ሳያስይዙ ግን የሆነ ዋስ ይጠሩና ተደራጅተው መጥተው ብር ይበደራሉ። ጥሩ ነው፣ ግን በጣም ትንሽ ብር ነች። 5,000 something እንደዛ ነገር ነው የሚሰጧቸው። ምን ያስጀምራል በዚህ ዘመን ያቺ ብር፣ ትንሿ ብር ማለት ነው። ይሄ ብር መስተካከል አለበት። ይሄ ብር ምናልባት እስካሁን ደረጃ በዚህ ደረጃ የቆየው ይሄ ፖሊሲ በመንግስት ደረጃ የወጣው ድሮ ነው። ገና ሲመጡ እነዚህ microfinance institution ሴቶችን ይረዳሉ ተብሎ በሚመጣበት ሰዓት ነው የመጣው። ስለዚህ አሁን እንደዚህ policy reform ያስፈልጋል በዚህ ረገድ ማለት ነው። ሁለተኛ ላይ ደግሞ ስንሄድ percent ላይ ስትነካካው ነበረ፣ ለምለም ቆንጆ አድርጋ አስቀምጠዋለች። እና አሁን percent ኡ ላይ ለምሳሌ አዲስ ክሬዲት በ20% ነው የሚያበድረው። የመንግስት ነው ብቸኛው፣ ሌሎች የግሎች አሉ ትንንሽ microfinance institution፣ ግን ለሴቶች ሲባል 16% ያደርጋሉ። አንዳንዴም 14 ይገባሉ። የሚገቡበት ምክንያት ምንድነው? ዌዴፕ የሚባላል። ዌዴፕ የሚባለው ድርጅት ለሴቶቹ ያቺ የጎደለችዋን percent ለባንኮቹ እየከፈላቸው እና እኔ አሁን ባለፈው ብድር ልጠይቅ ሄጄ ምንድን ነው ያሉኝ? 20% ነው። ለምን ዌዴፕ መክፈል አቃተው? ምንድን ነው እየሰሩ ያሉት microfinance institution? እነሱ corporate social responsibility አይሰማቸው? የሆነ መደገፍ የለባቸው? ይሄንኛው በእንትን ደረጃ ቢመጣ train ቢደረግ enforce ታደርጋላችሁ። ለምን ባንኮችም የሆኑ microfinance institution they are say business make አድርጎ profit ለማግኘት እና ይሄ social enterprise የሚባል concept አለ። ትርፍ ማግኘት አለብሽ፣ ግን ደግሞ በጣም business minded መሆን የለብሽም። መሀል ላይ ሆነሽ community ውንም እየረዳሽ ነው ማድረግ ያለብሽ። ስለዚህ የ social enterprise concept በ microfinance institution ኖች create ማድረግ፣ ዊዴፕ ወጥቶ ለሴቶቹ አልከፍልም ሲል በዛው በተቀጠለው percent ደግሞ ሴቶቹ መጠቀም አለባቸው። ይሄ ለምን microfinance institution ብዙ ጊዜ ማንን ነው target ያደረገው? Startup ኦችን፣ ገና ትንንሹን። ትንንሽ ደግሞ ቢዝነሶች ማለት ብዙ ጊዜ ኢትዮጵያ ውስጥ እነሱ ናቸው disadvantaged peoples የምንላቸው። ወጥተው እኮ ትንሽ የሄዱት somehow እንትን strong ሆነዋል። Collateral አምጡ ብታያቸው ያመጣል። እና ሴቶች by itself ከታች ስንመጣ ድሮ community ወጥተን community ው ለወንድ ነው resource ሲመጣ ትልቅ ቤት ሲባል ወንድ ነው፣ በወንድ ስም ነው። መኪና በወንድ ስም ነው። Even ሚስትየው ብዙ contribute ብታረግ። ስለዚህ አሁን collateral አምጪ ስትባል ከፍ ስትል ላታመጣ ትችላለች። ስለዚህ የባሏን willingness ልትጠይቅ ትችላለች። አሁን ይሄ በፖሊሲ ደረጃ እኔ policy reform ያስፈልገዋል ባይ ነኝ። ከዛ ደግሞ አልፎ enforcement ያስፈልጋል። እዚህ ጋር lawyer አለችን፣ ኋላ እሷ ትነካኳለች በጣም። ህጎች ይወጣሉ፣ ግን ወረቀት ላይ ነው። የሴቶች መብት፣ የሴቶች ስብሰባ March 8 ብዙ ገንዘብ ይወጣል፣ ሩጫ እናደርጋለን። የሴቶች ከምን invest ከምናደርገው አኳያ ለውጥ አልፏል። እስቲ ራሳችንን እንጠይቅ አይደል? አልመጣም። ለምን አልመጣም? ይሄኛው እንደ policy reform ያስፈልገዋል። እኛ ደግሞ እንደ ሴት ምን ነው individual በራሳችን control የምናደርጋቸው ነገሮች አሉ፣ መስራት የምንችላቸው፣ እነሱ ምን የሚለውን ቁጭ ብለን ደግሞ ማሰብ አለብን። እኔ እኮ አንድ ዛሬ እኔ collateral ቢኖረኝ በሆነ system አንድ ሁለት ሴት ብረዳ ነገ ደግሞ እነሱ ይረዳሉ። እንዲህ እየተባባለ መተሳሰር፣ መረዳዳት መንጠልጠል እንችላለን። እና እሷ ያነሳችው ሀሳብ ላይ ይህንን እንትን ማድረግ ስለፈለግኩኝ ነው። ወደ ድርጅቴ ስመጣ ድርጅቴ ሼባ Next Generation Consultancy Firm ይባላል። የምንሰራው international business, investment and trade ላይ ነው። ስለዚህ አሁን ቅድም more of startup business ነበረ እያወራን ያለ ነው። የኔ ትንሽ ቢዝነሱ አድጎ ለ export market ውስጥ ቅርብ ሆነው የመጡ ሰዎች ላይ የምንሰራበት የማማከር ድርጅት ነው ያለኝ። ይሄ ብዙ ጊዜ ግን ድርጅቱ local economic development ይሰራል። Local economic business በሀገር በቀል ድርጅት ታግዞ ካላደገ international trade የምንሸጠው ነገር የለም ማለት። ስለዚህ international trade ሄዶ እኛ ለሌላ ሀገር የምንሸጠውን የምናቀርበውን product የምንሰራው locally ነው። ስለዚህ ብሪቲሽ የሆነ አንድ ጥቅስ አለ፣ act locally ከዛ do it international የሚል። እና act locally act አድርገን የምንሰራቸው ነገሮች ነው globally ሄደን የምንሸጠው። ለምን trade ማለት ሌላው አገር የሌለውን ነገር ነው ከኛ መጥቶ የሚገዛው።
ከኛ መጥቶ ለመግዛት ሲል እኛ ደግሞ locally ያሉን ነገሮች ስለምንሰራ local ቅድም startup ያልናቸው ቢዝነሶቻችንን እነሱን capacity build አድርገን እንደ ድርጅት አቅም ፈጥረንላቸው እንትናቸውን እንዲረዱ አድርገን ነው ወደ international business እኛ የምንሰራው ስራ። ከዚህ ጋር ተያይዞ ምንድነው ቅድም ለምሳሌ ለምለም ብላለች፣ ብዙ ቦታ ላይ ቡና ጠጡ ብለው ጀበና ጀምረዋል። እሱ startup business ኣችን local ላይ ማለት ነው። አሁን international business ላይ ስንመጣ ምንድን ነው የምናደርገው? ያ locally ስንጠጣ የነበረውን ቢዝነስ ቡናችንን ውጭ እንዲሸጡ ነው የምናደርገው። ውጭ እንዲሸጡ ስናደርግ የ export market ልክ እንደ local market አይደለም፣ በጣም ይለያል። እያንዳንዱ የራሱ ሀገር ስታንዳርድ አለ። እንደዚህ አይነት ቡና በዚህ እንደዚህ ተቆላ፣ እንደዚህ taste ያለው፣ በዚህ ምናምን የተፈጨ፣ በእንደዚህ አይነት እቃ ምናምን ብሎ የራሱ criteria ነው። ይሄ criteria ሳያሟሉ መሸጥ የእኛ ደግሞ ብዙዎቹ በተለይ ይሄ startup ላይ ያሉት፣ አሁን ደግሞ ስለ ሴቶችና ስለ ወጣት ስለሆነ እያወራን ያለ ነው። ሴቶችና ወጣቶች ላይ ያሉ ሰዎች ይሄ የእውቀት gap አለ። የ information አንደኛ የመረጃ እጥረት፣ የት ሀገር ምን አይነት ቡና የተቆላው ነው ወይስ process የተደረገው በምን አይነት እንትን ማግኘት ይችላል የሚለው የመረጃ gap ኣቸው። ከመረጃ gap ኡ ደግሞ ቀጥ ስትሄጂ quality ነሽ product ሽ ወይ ስትያት አዎ ትልሻለች። ቡና የምታመርት ልትሆን ትችላለች። Leather ለሚሰሩ ይችላሉ። አሁን leather፣ ቡና፣ cotton የምለው ብዙ ጊዜ ኢትዮጵያ ውስጥ ኤክስፖርት የምናደርጋቸው ቢዝነሶች ስለሆኑ አሁን እነሱ quality ነው፣ ግን quality inspection የራሱ የሆነ criteria
የኢትዮጵያ ያው ወጣትና ሴቶች ኤክስፖርት ሲያደርጉ በዋነኝነት የሚቸገሩት እነዚህ
እነዚህ ነገሮች ናቸው እና እነሱ ላይ capacity build እያደረግን ነው international export market ኡን እንዲቀላቀሉ የምናደርግ። ስለዚህ ከ startup ጀምሮ ትንሽ ከፍ ያሉትን ቢዝነሶች ከ local business እንዴት መጡ ብለን capacity build አድርገን ነው ኤክስፖርት እንዲያደርጉ የምናደርግ።
Okay፣ እንግዲህ መልሰሽልኛል። እስቲ ስለ regional integration ነው የምሰራው ያልሽኝ አይደል? ስለ እሱና ስለ ሴት exporter ኦች በብዛት የሉንም። እስቲ ምንድን ነው የተቸገርነው? እስቲ እዚህ ላይ የሆነ ነገር በይ።
ቅድም እንግዲህ በተወሰነ መልኩ ነካክቼ እንዳለፍኩት international trade ማለት እና ብዙ ጊዜ international trade እና regional integration ብዙ ጊዜ ተያይዘው የሚሄዱ ነገር ናቸው። ልዩነት ግን አላቸው። International trade ማለት አንድ product አገራችንን ድንበር አቋርጦ ሌላ ሀገር ሲገባ ማለት ነው። ያ ሌላ ሀገር ቅርብ ሀገር ኬንያ ሊሆን ይችላል፣ ውጭ አውሮፓ ሊሆን ይችላል፣ ኤዥያ ሊሆን ይችላል፣ የተለያየ ሀገር ሊሆን ይችላል። ስለዚህ እኛ የምንሸጠው እንደ export country በ export standard ሕግና ማዕቀፍ ውስጥ ነው። እነዛ ደግሞ ለምንሸጥላቸው ተቀባይ ደግሞ ሀገሮች በ import standard እና formality እንዳገራቸው ሁለቱንም ተመርኩዘን የሚቀበሉትን የ importing ኡንም የ exporting ኡንም እይታ አይተን የምንሸጠው የምንገበያየው ገበያ ነው international trade። Regional ደግሞ integration ስንል የምንሸጠው ልክ ድንበርን አቋርጠን ሲሆን ግን within the region እንስማማለን። Country A፣ country B፣ ለምሳሌ እኛ፣ ኬንያ፣ ጎረቤቶቻችን ሩዋንዳ፣ ኡጋንዳ እንስማማና ይሄን ይሄን product ከቀረጥ ነፃ የሆነ ገበያ እንገበያይ ስንል ቢዝነሱ international ነው፣ ሄዷል። ግን ምንድን ነው ያደረግነው? ከቀረጥ ነፃ። ምናልባት international trade ላይ ስንሄድ ከቀረጥ ነፃም ላይሆን ይችላል። ቻይና ቀረጥ ከፍለን ነው አስገብተን ገንዘባችን የምንሸጠው። ግን ደግሞ the same product ኬንያ ከቀረጥ ነፃ ልንሸጥ እንችላለን፣ ህግ ማዕቀፉ ካለ። ለዚህ ነው ብዙ አይነት regional integration ውስጥ ያሉት። እንደ አፍሪካ ስምንት አይነት regional integration ኖች አሉ። ኮሜሳ፣ SADC፣ EAC የምንላቸው። አሁን ለምሳሌ EAC ማለት የ East African Community የገነቡት regional integration። ለምሳሌ ታንዛኒያ፣ ኬንያ፣ ሩዋንዳ ናቸው እነዛ ውስጥ member country የሆኑት በዋነኝነት። ኮሜሳ ደግሞ የ South Africa ና የ East Africa ን የያዘ አገሮች ስብስብ ነው። ስለዚህ ይሄ regionally አገሮች integrated ሆኑ ማለት ነው በ region። ግን product ኡ የት ነው የሚሄደው? ከሀገራችን ወጥቶ የሀገራችንን ድንበር ተሻግሮ ሌላ ሀገር ይሄዳል ማለት ነው። ይሄ ነው regional integration ማለት።
እና ብዙ ጊዜ ሴቶች export market ላይ እንዳይሳተፉ የሚያደርጋቸው ምንድን ነው? በነገራችን ላይ በአሁኑ ሰዓት እየመጡ ነው ብዙ ሴት exporter ኦች በማይታመን ሁኔታ ማለት ነው። ግን ማበረታቻ እንትን ነው ይሄ international trade export ላይ ደርሰን ስንልክ ብዙ ነገር ይጠይቃል። ለምሳሌ እንደ ሀገር ውስጥ አሁን እዚህ ሀገር ውስጥ startup level ቡና አፍዪ ብለን የምንጀምር ቡና ለማፍላት ብንጀምር 2-3 ኪሎ ቡና ገዝቼ ሲኒ ምናምን ገዝቼ በትንሽዬ ካፒታል ጀምራለሁ። ግን export market ላይ ስገባ ሙሉ ኮንቴነር ቡና ይሆናል የምጠይቀው። ሙሉ ኮንቴነር ቡና ለቅሜ ቆልቼ ፈጭቼ ለመላክ ማለት ነው። አንደኛ ማን ነው supply ውን የሚሰጥ? Supply ውን ሄጄ ለመቀበል ገበሬዎች ጋር ሲሄድ 7 USD ነው average የምከፍለው በ1 kg ማለት ነው። ያንን ኮንቴነር የሚገባ ለ supply ው ብቻ የማወጣው ገንዘብ። ከዛስ እመጣለሁ። ስመጣ transportation አለ። International trade ላይ ስንመጣ ትልቁ cost transportation cost ኡ ነው። ከዚህ ከጅቡቲ ከኢትዮጵያ ተነስቶ ከጅቡቲ ወደብ እንሂድ ወይ ደርባን ይራገፍ ሳውዝ አፍሪካ ወደብ ላይ ወይም እዚህ ቅርብ ደግሞ ሞምባሳ ላይ እናራግፈው። እዛ ትራንዚት አድርጎ ሲመጣ cost ይፈልጋል። የ sea cost አለ፣ land cost አለ፣ የሚሄደው ብዙ እንትኖች አሉ። ይሄ cost አለ አብሮ የሚመጣው expense። ያንን expense እንደ መጀመሪያ የላት ብዙ ጊዜ ሴቶች እናጣለን አቅሙ ማለት ነው። ከዛ ደግሞ information ኑ የለን። ማን ነው የሚገዛኝ? አልጄሪያዎች ብዙ የእኛን ቡና ይፈልጋሉ ይባላል። አልጄሪያ ምን የሚባል company የኔን ቡና እንዴት ይገዛል? ብዙ ሴቶቹ እንትን የላቸውም፣ information ኑ መረጃው የላቸውም። ወንዶቹ ግን የሚገርምሽ የእኛ ሀገር ነጋዴ ብዙ ጊዜ exporter ኡ በሰሚ ሰሚ ነው። እንደዚህ እንደ ሰለጠነው ዓለም በጣም ተጠናክሮ ምናምን የሚነግደው ነጋዴ በጣም ጥቂት ነው። እና ግን ምን ያደርጋሉ? ይደዋወላሉ። እንደዚህ አገር እንደዚህ አይነት እንትን ይሄን ያክል ኮንቴነር ተጠየቅኩኝ፣ ኮንቴነሩን ከኔ ጋር share አድርገህ ትልካለህ ወይ? እኔ ያለኝ አቅም እስከዚህ ስለሆነ ብለው ይተጋገዛሉ። ወንዶቹ መተሳሰር አለ። እኛ ጋር መተሳሰር የለም። መተሳሰሩ የሌለው በተለያየ ነገር ነው። አንደኛ እኔ ለምሳሌ ሴክተሩ ላይ ሆኜ በአጠገቤ ያሉ ዙሪያዎች የማውቃቸው ጓደኞቼ የማምናቸው ሴክተሩ ላይ ላይሆኑ ይችላሉ። ሁለተኛ ፍርሃት አለኝ፣ ገብቼ አላቅም ቢዝነስ ውስጥ። እነሱ indirectly ከሰውም ለምነውም በድፍረት የሚልካሉ። እና ይሄ የአቅም ማጣት፣ የመረጃ ማጣት፣ export market ምንድን ነው የሚሉት የሚጀምሩት ደግሞ ብዙ ጊዜ ይወድቃሉ። አሁን እንደ ቢዝነስ እኛ advice አካፍሉ ስንባል ምንድን ነው የምናደርገው? ከወደቃችሁ ወረቀት ላይ ውደቁ። መጀመሪያ ኤክስፖርት ከፈለጋችሁ export strategy plan ስሩ እንላቸዋለን። አሁን ባለፈው ወደ 30 ምናምን የሚሆኑ ሰዎችን አሰለጠንኳቸው። ከዛ ውስጥ 16ቱ ሴቶች ናቸው እና ከ16 ውስጥ ስምንቱ ናቸው ምናምን እንትን ጀምረዋል። Export market ጀምረናል አሉ። Indirectly በተለጣፊ ነው መጀመሪያ የሚጀምሩት። Somebody ኮንቴነር ጭኖ ይወጣል። እዛ ኮንቴነር ላይ ተለጣፊ ቢዝነስ ይሰጣሉ። እና እነዚህን ሰዎች ምንድን ያልኳቸው፣ እንዴት ጀምራችሁ እስቲ ልይላችሁ export market strategy ያችሁን ስላቸው የላቸው ግን ጀምረዋል። ስለዚህ ግማሹ ምን አለኝ መሰለሽ፣ በእምነት ነው የምንሸጠው አሉ። አሁን የማረሳው ምናልባት የጫማ ሰሪ፣ በጣም የታወቀች ጫማ ሰሪ ያለች፣ ስም መጥቀስ ምናልባት ላያስፈልግ ይችላል ብዬ ነው። አሁን እሷ ምን አለችኝ፣ ታንዛኒያ ላይ በእምነት ብዙ ጫማ ሰርቼ ሽጬ አለች፣ የ leather product ገንዘቤ ከሰረ አለች። በእምነት ሽጣ። ግን ቢዝነስ እውቀት መኖር አለበት። አሁን ልክ ወደዛ ወደ international business ስትገቢ buyer እና seller ብዙ ጊዜ ይጣላል። Seller ኡ አያምንሽም፣ እቃው ሲደርስ ነው ብር ምከፍልሽ ይልሻል። እኔ ደግሞ እንደ ሻጭ፣ I mean seller ኡ እንደ ሻጭ እቃውን ሳይልክ ገንዘብ ይፈልጋል። Buyer ኡ ደግሞ መጀመሪያ ነው፣ እቃው ሳይደርስ ገንዘቡን መስጠት አይፈልግም። አሁን ሁለቱን የሚያስታርቅ documentary document አለ፣ በባንክ በኩል ተከፍቶ የሚሸጥ የሚሰራ ማለት ነው። አሁን ይሄ aware የላቸውም እንደ SME። ስለዚህ አሁን የ information access ማጣት፣ እንደገና የገንዘብ በትልቅነት የገንዘብ ማጣት፣ እርስ በርስ ኔትወርክ ሆኖ አለመተሳሰር፣ እነዚህ እንደገና ልበደርም ደግሞ ቢሉ የፋይናንስ አቅምን ማጣት፣ የሚያበድራቸው ሰው።
እስቲ ከዚህ ጋር እያየችና የሴቶችና የወንዶች የገቢ ልዩነት ለማጥበብ ምን ቢደረግ ጥሩ ነው ትያለሽ?
እኔ እንግዲህ አሁን ይሄን ጥያቄ በሶስት level ነው የምመልሰው። አንደኛው level እንደ ግለሰብ መስራት ያለብን አለ። እኔ እንደ ራሴ ሴት እንደመሆኔ መስራት ያለብኝ አለ። እንደገና ደግሞ እራሳችን እርስ በርስ መቀናጀት ያለብን አለ። ከላይ ደግሞ በፖሊሲ ደረጃ ሪፎርም ተደርጎ enforce ቢደረግልን የሚጠቅሙ ህጎች ሊኖሩ ይችላሉ። እንደ ግለሰብ ከዚህ በፊት በነበረው የ social construction ወንዶቹ one way to the other way resource ብዙ እነሱ ጋር ነው ያለው፣ እኛ ጋር የለም። ሲመጡም ደግሞ ኔትወርኩ እነሱ somebody እኮ ሆቴል ነበረው ከሰረ፣ አይ እንትና አበደረው ሲባል ነው የምንሰማው። ይበዳደራሉ እርሱ። ይሄኛው ከድሮ የቆየ የመጣ ነው። እኛ ግን እቤት ሆነን ለረጅም ጊዜ unpaid worker ነበር የምንባለው። እቤት ከማንም በላይ ልጅ እናሳድጋለን፣ እንሰራለን፣ ግን አይከፈለንም። እና በዛ system ውስጥ አልፈን resource ኡ ግን እጃችን በስማችን የለም። ስለሌለ የፈጠረው gap አለ። ስለዚህ እኔና ሌሎች ሴቶች ጋር ለመረዳዳት ምን እንበል፣ መጀመሪያ እንደ individual እኔ በአቅሜ ምን ማድረግ እችላለሁ? እኔ ያለኝን መሳብ እንደ individual የምናደርገው ማለት ነው። የምችለውን አንድ ሶስት፣ ለምሳሌ እሷ ስራ አጥታ የሆነ collateral ብትጠየቅ ካለኝ ከእሷ ጋር internal ውል ተፈራርመን ለምን ዋስ አልሆናት? ለምን እሷን empower አላረጋት? ይሄኛው እንደ individual፣ በተለይ ይሄ ስልጣን ላይ ያሉ ትንሽ አቅሙ ያላቸው የገባቸው ሰዎች እዚህ ላይ ማሰልጠን አለባቸው። ሌላ ደግሞ እንደ community ደግሞ እርስ በርሳችን እንደ group ብንቀናጅ፣ ለምሳሌ ብዙ አሁን የሴቶች ማህበር ብዙ ብዙ እየመጡ ነው። አሁን በተለያየ የሴቶች የቆዳ ምናምን ማህበር፣ የምናምን ማህበር፣ የቡና ማህበር እየመጡ onboard ያሉ ግን establish ያልተደረጉ አሉ፣ የተደረጉም አሉ። አሁን እነዚህ ማህበሮች የሆነ membership ሆነን የሆነ ገንዘብ እያዋጣን ያ ገንዘብ እሷ ቸገራት ለምለም የሆነ ነገር ለመጀመር ብላ ለምን እሷ አትወስዱ? አሁን እንደዚህ አይነት ነገር ያበረታታል። Gap ኡን ለማጥበብ ያለ ነው ማለት ነው በሴቶች። እንደ መንግስት ደግሞ አሁን በፖሊሲውን ሪፎርም አድርጎ ለሴቶች ብቻ የሚሆን እገዛ ያስፈልጋል። ለምን? Gap ስለተፈጠረ እኩል ለማምጣት ከወንዶች ጋር equal እንዲሆኑ ለማድረግ። ለምሳሌ ፖሊሲው መሰራት ካለበት ሴቶች ሲበደሩ interest level ኡ በጣም በብዙ እንዲቀንስ ባንኮችን push ማድረግ አለባቸው። Microfinance institution ኦችንም push ማድረግ አለባቸው። አሁን ያለው በወሬ ደረጃ ሳይሆን ከዛ በላይ further የሚሄድ ማለት ነው። Collateral ማስያዝ የማትችል ግን እናት ባንኮች ትንሽ ጀምረውት ነበር። እንዴት ነው collateral ማስያዝ ሳትችል ሴት ተበድራ መስራት የምትችለው? እሱን እሱን መደረግ መሰራት አለበት። ቅድም ስመጣ ሬዲዮ ላይ ሸገር ላይ አንድ ሰውዬ ተጠይቆ ባንክ ብድር ልበደር ሄጄ አለ፣ መጽሐፍ አንዴ መጽሐፍ ላሳትም ፈለግኩኝ አለ። ለቡና ባንክ ፕሬዚዳንት ነው የሚጠይቀው። ከዛ ምንድን ነው መበደርም ስንት ብር ነው መበደር የምትፈልገው? 700,000 ብር። ለ businessman 700,000 ብር የትም አያደርስም፣ ትንሽ ነው። እሺ collateral አምጣ፣ የለኝም አለ። ሰውየው ግን አዲስ አበባ ዩኒቨርሲቲ አስተማሪ ነው እና መጽሐፉን ማሳተም አይችልም። ሄዳ ከዛ የባንኩ ፕሬዚዳንት ምን አደረገ? ስብሰባ ጠርቶ ይሄ ሰውዬ direct ባንሰጠውም እውቀት አለው፣ እውቀቱን መሸጥ ይችላል። ስለዚህ መጽሐፍ ከሚያሳትሙት ድርጅቶች ጋር እንነጋገርና ገቢው ሲመጣ ለእኛ ይሰጡናል እነሱ፣ መጽሐፉ አቅም ካለው የሚሸጥ ከሆነ እና እሱ ደግሞ እውቀቱን ይሽጥላቸውና ይሰራ እናበድረው የሚል system ፕሬዚዳንቱ አዘጋጀለት። አሁን ሰውየው ምን ማድረግ ቻለ? እውቀቱን መሸጥ ቻለ ማለት ነው። ልክ እንደዚህ አይነት system እኛም ያስፈልገናል። Collateral ባናሲዝ የሆነ ነገር ተይዞልን እውቀታችን idea መሸጥ በራሱ ትልቅ ነገር ነው። By the way ያደጉት ሀገር ላይ idea ችንን ሽጠን እሱ ተይዞልን ወደ market ኡ የምንቀላቀልበት። ለምን ትልቁ gap ኣችን economical empowerment ነው። አሁን እነ GIZ ምናምን የጀመሩት ፈንድ አለ፣ women economic empowerment ብለው idea ትሰጫቸዋለሽ፣ የተወሰነ percent ከአንቺ ይፈልጋሉ። ከዛ እነሱ ይሰጡሻል የተወሰነ ገንዘብ ማለት ነው፣ without any refund ማለት ነው።
አሁን እንደዚህ ትንሽ ትንሽ ያበረታታል፣ ያንቀሳቅሳል። ይሄ ያስፈልገናል።
እስቲ አሁን ወደ ህግ ክፍል እንግባ መሰለኝ። እስቲ ሴት ወጣት entrepreneur ኦች በስራ በሚሰሩበት ጊዜ ብዙ ችግር ያጋጥማቸዋል። ታዲያ ለዚህ አሁን ከህግ አኳያ ምን አይነት ነገሮች አሉ ህግ ላይ የተጠቀሱ በሚያጋጥማቸው እንደ abuse ም ሊሆን ይችላል፣ የተለያዩ ነገር በስራቸው ላይ ያጋጥማቸዋል። እስቲ ከህግ አኳያ።
እሺ፣ አመሰግናለሁ። ሴት entrepreneurs ብቻ ሳይሆን ሴት ተቀጣሪ ሰራተኞችን በተመሳሳይ በስራ ህይወታቸው ላይ በጣም ብዙ ዘርፈ ብዙ የሆኑ ችግሮች ያጋጥሟቸዋል። ምናልባት ለምለምና ሜሪም አብዛኛውን አንስተውታል። ከዛ በተጨማሪ ግን ጾታዊ ወይም ወሲባዊ ትንኮሳን ጨምሮ የተለያዩ አካላዊም ስነ ልቦናዊም ጉዳት ይደርስባቸዋል። እነዛን ችግሮች ተጋፍጠው የወጡ ሰራተኞችም ወይም ደግሞ ስራ ፈጣሪ ሴቶች ብዙ አይነት ችግር ያጋጥማቸዋል። ያንንም ችግሮች አልፈው በሚወጡበት ሰዓት ደግሞ እነዚህ ሲያጋጥሟቸው ይህን address ማድረግ የሚችል የተለየ የተቀመጠ ህግ የለም። በመደበኛ ህግ ነው።
Normally ሴት በሚለው ማለት ነው፣ ሴት ተቀጣሪ
ሴት ስራ ፈጣሪዎችን። ከዛ በተሻለ መልኩ ሴት ተቀጣሪ ሰራተኞችን በተመለከተ ምናልባት በፊት የነበረው የአሰሪና ሰራተኛ አዋጅ ቁጥር 377/96 በተሻለ መልኩ አሁን በስራ ላይ ያለው የአሰሪና ሰራተኛ አዋጅ ማለትም 1156/2011 በተሻለ መልኩ ወሲባዊ ጥቃትና ትንኮሳን ትርጉምን በማስቀመጥ እነዚህን የሚያደርጉ አሰሪ ወይም የስራ መሪዎችን ተጠያቂነት ጭምር ያስቀመጠበት ሁኔታ አለ። አንደኛው ምንድነው? ሰራተኛዋ፣ ሴት ሰራተኛዋ ወይም ወንድም ሊሆን ይችላል፣ ወሲባዊ ጥቃት ወይም ትንኮሳ የደረሰበት ሰራተኛ ያለማስጠንቀቂያ የስራ ውሉን የማቋረጥ መብት ሰጥቶታል። ሁለተኛ የስራ ስንብት ክፍያ የማግኘት፣ ካሳም የማግኘት መብትን ያስቀመጠበት ሁኔታ አለ ማለት ነው። ከዛኛው በተሻለ still ግን ያም በቂ ነው ወይ የሚለው በቂ አይደለም። ምክንያቱም ይሄ አስተዳደራዊ እርምጃ ነው። በወንጀል ህጉ ደግሞ ስንመጣ የወንጀል ህጉ ወሲባዊ ትንኮሳና ወሲባዊ ጥቃትን በግልጽ ያላስቀመጠበት ሁኔታ ነው ያለው። ነገር ግን በስራ ላይ ያለው የወንጀለኛ መቅጫ አንቀጽ 625 ላይ በደፈናው ወይም ደግሞ በዝርዝር የተቀመጠ ሳይሆን ሴት ልጅ ያለባትን ጉዳት ወይም ደግሞ አካላዊ ጉዳት ወይም አካላዊ ጥገኝነትን መሰረት አድርጎ ለሚያደርስ የግብረ ስጋ ግንኙነት ለሚፈጽምባት ወይም መሰል ተግባራት ለሚፈጽም በቀላል እስራት ይቀጣል ብሎ በደፈናው ነው ያስቀመጠው። ቀላል እስራት ማለት ከ10 ቀን እስከ 3 ዓመት የሚደርስ ነው። ያም ግን ተግባራዊነቱ ላይ በጣም ውስንነት ይታይበታል። ከዚህ አንጻር በጣም መሰራት እንዳለበት ነው። ቅድም ሜሪም ስታነሳው ነበር። ከህግ አንጻር በጣም ብዙ ክፍተቶች አሉ። እንደ ህግ በህገ መንግስቱ ላይ የተቀመጡ ወንድም ሴትም ያለ color፣ ያለ ብሔር፣ ያለ ጾታ በእኩል የመታየት መብት አላቸው የሚል በህግ ደረጃ የተቀመጠ ነገር ቢኖርም ተግባራዊነቱ ላይ ግን በጣም ሰፊ የሆነ ልዩነቶች አሉ። ስታነሳ እንደነበረው affirmative action በጣም ብዙ ይቀረዋል። ሴቶች በታሪክም በኢትዮጵያ በዓለምም ታሪክ በጣም ብዙ ጉዳት ደርሶባቸዋል። ያንን ደግሞ ወደ እኩል ለማምጣት በጣም ብዙ መሰራት ገና ይቀረዋል። ከዛ አንጻር አሁን በልዩ ሁኔታ ሴቶችን ታሳቢ ያደረገ አንደኛ በህግም በፖሊሲም ደረጃ ሪፎርም ያስፈልጋል ማለት ነው። እሱ እንዳለ ሆኖ መኖሩ ብቻ ሳይሆን ደግሞ አንዳንዴ enforcement ላይ፣ ተግባራዊ መሆኑ ላይ ደግሞ በጣም ብዙ ክፍተቶች እናያለን። አንዳንዴ የህግ ማዕቀፎች ይኖራሉ፣ ህጎች ይኖራሉ። የመጀመሪያው ነገር ህጉን አለማወቅም አንድ ነገር ነው። መብትን ለመጠየቅ መጀመሪያ ማወቅ ያስፈልጋል። ነገር ግን አሁን ላይ የምናየው ነገር አብዛኛው ሴት፣ ምናልባት ወንዶቹም ጉዳት ሊደርስባቸው ይችላል። ነገር ግን አሁን የምናወራው ስለ ሴቶች ስለሆነ መብቷንና ግዴታዋን ለይታ የማታውቅበት ሁኔታ አለ። ያንን ካላወቀች ደግሞ የምትጠይቅበት ሁኔታ አይኖርም። ለመጠየቅ ደግሞ በምትወጣበት ሰዓት ላይ ምን አይነት response ያጋጥሟታል ስንል በጣም የሚያሳዝንና የወረደ ነገር ነው የምናየው። ስለዚህ enforcement ኡም ላይ አንደኛ ህግ አውጪውም ህግ አስፈጻሚውም አካል እኩል መስራት ይኖርበታል። ሁለተኛ ደግሞ ማህበረሰቡ ንቃተ ህሊና ሊኖረው ይገባል። አንደኛ ከተፈጸመ በኋላ ተጠያቂ ማድረግ ብቻ ሳይሆን ቅድመ መከላከል ስራ ላይም በጣም መሰራት ይኖርበታል። ያቺ ሴት ወይም ያቺ ወጣት ወጥታ ከተጎዳች በኋላ የሚደረግ ሳይሆን ያ ጉዳት እንዳይደርስ ቅድመ መከላከልም ላይ መሰራት ይኖርበታል የሚል ነው።
ሴት ወጣቶች ከ13 እስከ 17 እድሜ ክልል ውስጥ የሚገኙ day party እያሉ እየተገኙ ለጎጂ ሱሶች ጥቃቶች እየተጋለጡ ነው። እዚህ ላይ ያለው የህግ ክፍተት ምን ይመስልሻል?
እሺ፣ አመሰግናለሁ። የህግ ማዕቀፎች፣ የተወሰኑ የህግ ማዕቀፎች አሉ። የመጀመሪያው ምንድነው? አደንዛዥ እጾችን የማዘዋወርም ሆነ የመሸጥ የሚከለክል የወንጀለኛ መቅጫ ህግ አለ። ሁለተኛው ደግሞ የአልኮል ማስታወቂያዎችንና የአልኮል ሽያጭን በተመለከተ ለመቆጣጠር የወጣ አዋጅና መመሪያም አለ። እዛ ላይ ምንድነው የሚያስቀምጠው? ከ21 ዓመት በታች ለሆኑ ታዳጊዎች የአልኮል መጠጥ መሸጥ እንደማይቻል በህግም እንደሚያስጠይቅ የተቀመጠ ነገር አለ። ነገር ግን ይህን ተግባራዊ ከማድረግ አንጻር በጣም ሰፊ ክፍተቶች ይታያሉ። ከዛም አንጻር ይመስለኛል እነዚህን ድርጊቶች የሚያከናውኑ ተቋማት እየበዙ ትውልድም እየጠፋ ያለው ከዛ አንጻር ይመስለኛል። ህጎች መኖሩ ብቻ ሳይሆን ተፈጻሚነታቸው ላይ ወይም ደግሞ ዘላቂነት ባለው መልኩ መፈጸም ላይ ክፍተት ይታያል። ያ ይመስለኛል እንዲበራከቱ ምክንያት የሆነው። ይህም የሆነው ምንድነው? ወቅታዊ የመሆን ነገር አለ። አንድ ወቅት ላይ እነዚህ ሺሻ፣ ጫት፣ ሌሎች ሌሎች አደንዛዥ እጾችን የመውረስና አንድ የወቅት ስራ የማድረግ ነገር አለ። ስለዚህ በዘላቂነት ያለመሆኑ እንዲበራከቱና ሌሎቹም ደግሞ ያንን ተከትለው እንዲሄዱ ያደረገ ይመስለኛል። ይህም ደግሞ ከፍተኛ የትውልድ ላይ እያደረሰ ያለውን ጉዳት የምናየው ነው። ከዛ አንጻር ያው የህግ ማዕቀፍ መኖሩ ብቻ ሳይሆን በዘላቂነት በቋሚ የህግ አስፈጻሚው አካል ይሄ ላይ ክትትልና እርምጃ ሊወስድ እንደሚገባ ነው።
እስቲ ሄለን፣ ብዙ ጊዜ ስራ ማጣት ከስነ አእምሮ ጤና ጋርና ከሱስ ጋር በጣም ያው ቁርኝት አላቸው እና ብዙ ጊዜ ስራ ያጡ ሰዎች ወደ ሱስ የመግባት ነገራቸው በጣም ሰፊ ነው። እስቲ ለእነዚህ ሰዎች ምን ትመክሪያለሽ?
Mental health problem ስራ ያጡ ሰዎች ጋር የ more exposed የመሆን እድል አላቸው። ምክንያቱም ዋናው cause ለ mental health ዋናው cause ነው ልንለው አንችልም። በጣም ብዙ cause ኦች ቢኖሩም ግን ደግሞ አንድ contribute የሚያደርግ ነገር ነው ብለን ልንወስደው እንችላለን። ይህ የሚሆነው ምንድን ነው? የመጀመሪያው አንድ ሰው ስራ አጣ ስንል economically insecured ይሆናል። የኢኮኖሚ እጥረት ይገጥመዋል። ያ ደግሞ social interaction ኑን affect ያደርገዋል። ትዳሩ ይጎዳል። ልጆቹ ጋር ያለው ነገር ስለሚጎዳ በዛ በዛ የተነሳ affect ያደርገዋል ማለት ነው። ያ ደግሞ finally ወደ sadness፣ irritate ወደ መሆን፣ purpose ወደ ማጣት ምናምን ስለሚሄድ hopeless የመሆን ነገሩ ይፈጠራል ማለት ነው። እዚህ በቃ እየተያያዙ ወደ anxiety ምናምን እያለ depression የመግባት እድል ይኖረዋል ማለት ነው። ስለዚህ depression ውስጥ የገባ ሰው ደግሞ ለ mental health problem የመጋለጥ እድሉ በጣም ከፍተኛ ነው። ስለዚህ አሁን የ mental health problem ኡን ከሱስ ጋር ያለውን ግንኙነት ደግሞ እናወራ። እሱን ደግሞ ስናወራ like አንድ በሽታ የሆነ በሽታ የያዘው ሰው አለ ብለን እናስብ። ከዛ ደግሞ anti-pain ይወስዳል ብለን ደግሞ እናስብ። የ anti-pain በሽታውን አያክምለትም፣ ግን በጊዜ የተሰማው symptom ኦችን ግን ያጠፋለታል። ለምሳሌ ራስ መታመም ሊሆን ይችላል፣ ወይ ደግሞ nausea ሊሆን ይችላል። እነሱ ነገሮች ያጠፋል አይደለ? ግን ደግሞ በሽታው still አለ። ስለዚህ ሱስም ልክ እንደዛው ነው። የሆነ ሰው ያ ስሜት ሲሰማው ሱሱን መጠቀም ይጀምራል። ስለዚህ ለጊዜው relief ያገኛል፣ ግን ደግሞ ከዛ ስሜት ግን የምር ደግሞ ሊወጣ አይችልም። ምክንያቱም ችግሩ ስላልተፈታ ማለት ነው። ስለዚህ ልክ የዛ ነገር የዛ concept ነው እዛ ላይ ያለው። በዛ የተነሳ ይሄን ነገር ሲደጋግሙት finally addicted የመሆን እድላቸው ይጨምራል ማለት ነው። ይሄ እንደዚህ ካየነው ምን ትመክሪኛለሽ የሚለውም ደግሞ እናወራ። የመጀመሪያው እኔ በራሴ የምወደው የምጠቀምበት ነገር የመጀመሪያው ጸሎት ነው። ከጸሎትም ደግሞ ምስጋና፣ specifically ምስጋና ብዬ አስባለሁ። አንድ ሰው ሲያመሰግን በጣም ጥሩ ስሜት ይሰማዋል ብዬ አምናለሁ። ሁለተኛው physically active መሆን ነው። At least የሆነ ሰው ጂም መሄድ እንኳን ባይችል ወይ ደግሞ ከፍተኛ exercise እንኳን ባይሰራ at least 20 እና 30 minute እንኳን እንትን እንቅስቃሴ ቢኖረው፣ walk እንኳን ቢያደርግ በጣም ለ stress ኡ ለ anxiety ው በጣም ጥቅም አለው ብዬ አስባለሁ። ሌላው ይህ አዳዲስ skill ኦችን learn ማድረግ በጣም ቆንጆ ነገር ነው። ይህ ስንለው ለምሳሌ የሆነ ወይ ኮርስ ሄዶ ይሰልጥን ማለት ላይሆን ይችላል፣ ወይም ደግሞ አዲስ የሆነ ትምህርት ይማር ላይሆን ይችላል። ግን ለምሳሌ አዲስ የምግብ style መስራት ሊሆን ይችላል፣ ወይ ደግሞ እስኪ ይህ መጽሐፍ ላንብብ ማለት ሊሆን ይችላል። ግን ሁሌም አዳዲስ skill ኦችን add ብናደርግ በጣም ጥቅም አላቸው ብዬ አምናለሁኝ። ብዙ ነገሮች አሉ። ለምሳሌ እኔ በጣም ብዙ ጊዜ የምጠቀምበት እንደዚህ አዳዲስ friendship ኦችን build ማድረግ፣ አዳዲስ network ኦችን build ማድረግ፣ የሆነ ከነበርንበት ሁኔታ ትንሽ ወጣ ለማለት ስንሞክር በጣም ትልቅ ተጽዕኖ አለው ብዬ አምናለሁ። ስለዚህ እነኚህ ነገሮች በማድረግ እዛ ስሜት ላይ መውጣት ይችላል ብዬ አምናለሁ።
ወደ ቀጣዩ ከመሄድሽ በፊት ነፂ፣ አንድ ሀሳብ እሷ እያወራች ስለመጣልኝ ነው። አሁን እዚህ ችግሮች የተፈጠሩባቸው የጦርነቱ ግጭቱ ያለበት ቦታ ካለፈ በኋላ ያ ግጭቱም ያለፈባቸው area ዎች ላይ አሁን በጣም እየተከሰተ ያለው አብዛኞቹ ለሱስ ተጋላጭ ሆነዋል። Mental health በጣም affected ሆነዋል። ሌሎች ጥቃቶችም በጣም በዝተዋል። እና እንደ አንድ እንዳውም solution አሁን እየታሰበ ያለው ይሄ mental ላይ ተሰርቶ በደንብ psychologically treat እንዲሆኑ ታስቦ እሱን ካደረጉ በኋላ ግን ቶሎ ወጣቶቹ ወደ ስራ እንዲገቡ፣ ምክንያቱም treatment ኡን ካገኙ በኋላ አሁንም idle ሆነው ቢቀመጡ ተመልሶ የመረበሹ ነገር ስላለ፣ ስራ ግን በዛው እየቀጠሉ ቢሄዱ ትኩረታቸውን ስለሚስበው በደንብ ከዛ ነገር የመዳን ነገራቸው ይወጣል፣ focus ኣቸውም ወደ ኢኮኖሚ ይሆናል እና በደንብ ተያያዥነት አለው። ደግሞ በደንብ በተለይ currently ባለው situation ሊሰራበት የሚችል area ነው።
እንግዲህ ተመልካቾቼ፣ ለዛሬ የነበረን ቆይታ ይህንን ይመስላል። አሁን አብዛኛውን የ entrepreneurs ላይ የሚገጥመንን ችግር ነው ያወራነው። በቀጣይ ደግሞ መፍትሄዎቻቸው እንዴት ቢደረጉ ይሻላል የሚለው ላይ በስፋት ውይይት የምናደርግ ይሆናል። ከታች በምታገኙት አድራሻችን ደግሞ ሀሳባችሁን አኑሩልን እላለሁኝ። ቸር ሰንብቱ።